ሰላም ሰላም ክቡራትና ክቡራን፣ እንዴት ቆያችሁን? ውድ የቤስት ስፖርት በኢትዮጵያ ቤተሰቦቻችን፣ በዛሬው ዕለት በአንድ አንገብጋቢ ጉዳይ ላይ ፕሮግራም ይዘን መጥተናል። እንግዲህ በከተማችን ብሎም በሀገራችን እየተስፋፋ ያለው ዘረፋና ከፍተኛ ወንጀሎች መስፋፋት ላይ ያተኮረ ፕሮግራም በዛሬው ዕለት የምናቀርብ ነው የሚሆነው። በተለይ መንገድ እዚህ ላይ እናተኩር እንጂ የህግ አካላትስ ምንድን ነው እየሰሩ ያሉት፣ ማንን ነው የሚይዙት የሚለውንም እያነሳን እስከ ፕሮግራሙ ፍጻሜ ድረስ የምንቆይ ነው የሚሆነው። እናንተ ውድ ቤተሰቦቻችን በዚህ ጉዳይ ላይ የታዘባችሁትን፣ ለሰው ያስተምራል ያላችሁትን ጥንቃቄ አድርጉ ብትሉን በደስታ ሀሳባችሁን ተቀብለን በቀጣይ ወደ እናንተው መልሰን የምናቀርብ ነው የሚሆነው። በዚህ ቪዲዮ ላይ ይህንን የ YouTube channel 1000 subscribe አስገቡት እባካችሁ፣ subscribe አድርጎ ለወዳጅ ዘመዳችሁ share እያደረጋችሁ እንድትከታተሉን እጠይቃለሁ። እንግዲህ በዚህኛው ፕሮግራም ለመመልከት ያሰብነው የብዙዎች ጉዳይ ነው። የብዙዎችን ቤት ያንኳኳ፣ የብዙዎችን ሕይወት ያመሰቃቀለ፣ ከዛም አልፎ ሞራል የጎዳ ነውና ይሄኛው ፕሮግራም እጅግ በጣም መስራት ያስፈለገውም ካየነው ከታዘብነው እጅግ በጣም በርካታ ችግሮች አንጻርና ከዛም ተነስተን ነው። እንግዲህ ቀደም ባለው ጊዜ ሌባ እና ሌሎች የተለያዩ ወንጀሎች ይሰራሉ። ነገር ግን የሌብነት ደህና ባይኖረውም፣ የወንጀል ጥሩ ባይሆንም፣ የበፊቱና የአሁኑ ግን ፈጽሞ የተለያየ እንደሆነ መናገር ይቻላል። በፊት እንግዲህ ጨለማን ተገን በማድረግ እና እላፊ ሰዓትን በመጠቀም ዘረፋ እና ሌሎች ወንጀሎች ይከናወኑ ነበር። ይሄኛው መንገድ ትክክል ነው ማለት ሳይሆን ቢያንስ አንድ ሰው ካላመሸ ወይም እላፊ ሰዓት ካልተገኘ የመታገት ወይም ያስገድዶ ዘረፋ አይደርስበትም ነበር። አሁን ላይ ግን ያ ነገር ሙሉ ለሙሉ ተቀይሮ ሌሎች ሀገራቶች 24 ሰዓት ስራ ይሰራሉ። እኛ ሀገር ደግሞ በተቃራኒው 24 ሰዓት ሌብነትና ወንጀል የሚሰራበት ሀገር እና ከተማ ያለበት ሁኔታ ተፈጥሯል። ይህ እጅግ በጣም የሚያሳዝንም የሚያስገርምም ሁኔታ ነው። በከተማ ውስጥ እየተደረገ ያለው ነገር የሚያስገርመው የሚዘርፉት መስራት የሚችሉ መሆናቸው ብቻ ሳይሆን አቅም ያላቸው ጭምር ናቸው። አሁን ላይ ዶልፊን ወይም የቤት መኪና፣ ታክሲዎች ራይድ ከሚሰሩ ይልቅ ወይም ታክሲ ከሚሰራ ይልቅ ዘረፋን የተሻለ ነው ብሎ የማሰብ አይነት ነገር በከፍተኛ ሁኔታ በመኪና ዝርፊያዎች እና ለመስማት የሚዘገንኑ ወንጀሎች እየተፈጸሙ ነው። በአንድም ይሁን በሌላ መንገድ ይህ ችግር የመንግስት ሕግን የማስከበር አቅም መላላትና የተረጋጋ ሀገር አለመኖር ነው። ይህ ፖለቲካ አይደለም። ይህ የማንም ግለሰብ ወይም group ጥያቄ ማቅረብ አይደለም። Just ሰብአዊ የሆነ የሰው ልጅ መብት ነው። አንድ ሰው በሀገሩ በሰላም ወጥቶ መሰዓት በሰላም ወደ ቤቱ ለመግባቱ ከፈጣሪው ቀጥሎ የሀገሪቱ መንግስት ኃላፊነትና ግዴታ ሆኖ ሳለ የመንግስት አካላትም ሁሉም ባይሆኑ አብዛኞቹ የወንጀሉ አካል ወይም ተባባሪ መሆናቸው በእጅጉ ያሳዝናል። የእኛ ዓላማ ግን መወቃቀስ ወይም መንግስት እንደ ጥፋተኛ መቁጠር አይደለም። ሲጀመርም ይወቀስም ቢባል የሚወቀስ አይነት መንግስት ስለሌለን ማለት ነው። So እንደ ጥፋተኛ ከመቁጠራችን በፊት ችግሮቹን ለይቶ ከመንግስት ወይም ከሌላ ሰው ከመጠበቅ ይልቅ መፍትሄ እንዲመጣ እኛው ራሳችን የመፍትሄው አካል መሆን ነው። ለመሆኑ እናንተ ይህንን የምትከታተሉ ውድ ቤተሰቦቻችን እኔን ጨምሮ ወንጀል እና ዝርፊያ እንዲቀንስ ምን አስተዋጽኦ አደረግን? ራሳችሁን ጠይቁ። አዎ፣ የእናንተ የቅርብ ሰው ሌላ ነገር ባይወሰድበት ስልኩን ተሰርቋል ወይም ሰው በሰው ሰምታችሁ ነው። ነገር ግን ሰምታችሁ ከንፈራችሁን መጣችሁ ጊዜያዊ ሀዘን ከመስጠት በስተቀር ምን አደረጋችሁ? እርግጠኛ ነኝ የብዙዎቻችሁ መልስ ምንም አላደረግንም ነው። ስለዚህ በተዘዋዋሪ እኛ ዛሬ ሰምተን አሳስቦ መፍትሄ ያልሰጠነው ችግር ነገ ጠዋት እኛው ቤት ይመጣል ማለት ነው። ሌላ ምንም ተአምር የለውም። ስለዚህ ሌባ ማን ነው? ወንጀል የሚሰራው ማን ነው? ከኛ ጋር የሚኖር ሰው ነው አይደል? እሱም እንደ ማንኛውም ሰው ተከራይቶ ነው የሚኖረው። ከማህበረሰቡ የተለየ ወይም ማታ ከተማ ገብቶ ሳይነጋ ከከተማ የሚወጣ አካል አይደለም። እንደ ሁሉም ሰው ከተማ ውስጥ አብሮን ነው የሚኖረው። ስለዚህ ይታወቃል ማለት ነው። So መፍትሄው ምንድን ነው? መፍትሄው መተባበር ያስፈልጋል። ለትክክለኛ የህግ አካል ፈልፍሎ ሌባውን አውጥቶ ማሳወቅ ነው። ትክክለኛ የህግ አካል ስል ምን ማለት ነው? ሁለት አይነት የህግ አካላቶች አሉ። እኔ ከዚህ በፊትም ያየሁትና የገጠመኝም አጋጣሚ ስለነበረ ነው። ሁለት አይነት የህግ አካላት አሉ። አንደኛው የህግ አካል ህጉን ጠብቆ ማህበረሰብ የሚያገለግል፣ ወንጀልን መርምሮ አውጥቶ ህጋዊ እርምጃ የሚወስድ ነው። እነዚህን አካላት ሁልጊዜም እንደምንለው እግዚአብሔር እድሜና ጤና ይስጣችሁ፣ የአገልግሎት ዘመናችሁ እስከ መጨረሻ ይሁን። ሙያችሁን ከሚከፈላችሁ ገንዘብ በላይ አክብራችሁ ማህበረሰብ የምታገለግሉ እናንተ ለሀገር ሙለታ እየከፈላችሁ ነውና እናንተን ያብዛል። ሁለተኛው የህግ አስከባሪ በጣም ያሳዝናል። የህግ አስከባሪ ማለትም ትንሽ ያስቸግራል ስሙን ለመጠቀም ራሱ፣ ምክንያቱም ከሌባና ከወንጀለኛ ጋር መተባበር ራሱ ሌብነትና ወንጀል ስለሆነ ማለት ነው። መንግስት እነዚህን አካላት መለየት አለበት። Plus ማህበረሰቡ እነሱንም ቢሆን ቀደም ብዬ ላልኩት ለትክክለኞቹ የህግ አካላት ማሳወቅ ተገቢ ነው። ከሐሰተኛ የህግ አካላት ጋር በተያያዘ ምን ለማለት እንደፈለኩ ይገባችኋል ብዬ አስባለሁ። ምናልባት ወንጀል እየተፈጸመባችሁ እናንተ እየተዘረፋችሁ ሊሆን ይችላል። የህግ አካል ስታዩ እናንተ ደስ ሊላችሁ ይችላል። እነሱ ግን መጥተው ወንጀለኛውን ለቀው እናንተን ሊይዙ ይችላሉ። ይሄኛው ህግ አስከባሪ ነው ለመጥቀስ የፈለጉት። ስለዚህ እነሱንም ከሌቦቹ እኩል መጠንቀቅ ያስፈልጋል ማለት ነው። So እነዚህ ይህን ያክል ካል ሌላኛው ደግሞ የሌብነት አይነት በሌባ በራስ ፍላጎት ስልክን ሊሆን ይችላል፣ ብር ሊሆን ይችላል። ከዛም አልፎ እንግዲህ ባንክ ያለን ገንዘብ መስጠት ነው። ይሄኛው ከሁሉም በላይ አደገኛ ነው። ራስን በማሳት በእኛ ላይ የእነሱን ፍላጎት ማራመድ ማለት ነው። ትንሽ ከሃይማኖቱም አንጻር ከበድ ያለ ነው። መፍትሄው ምንም በጣም አስቸጋሪ ነው። ግን ቢያንስ ቢያንስ ሎተሪ ደርሶኛል፣ መታወቂያ ስላልያዝኩ ነው፣ አንተ አውጣልኝና እኔ የተወሰነ ገንዘብ ሰጥሃለሁ ከሚል የማይሆንና ቆየት ያለ የሌብነት መንገድ መጠንቀቅ ያስፈልጋል። ይሄኛው መንገድ ቢያንስ መጠንቀቅ እና ጥንቃቄ አድርጋችሁ በተቻለ መጠን ማለፍ ይቻላል። ሌላኛው ቀደም ብዬ እንዳልኳችሁ ትንሽ ራስን በማሳት የሚለው ትንሽ ከባድ ስለሆነ ማለት ነው። ለመሆኑ ለወንጀልና ሌብነት በከተማችን መስፋፋት ተጠያቂው ማን ነው? መነሻውስ ምንድን ነው? የመጀመሪያው የወንጀል መስፋፋት መነሻ የጦርነት መብዛትና የስራ አጥ ቁጥር መብዛት ነው። እንግዲህ እንደሚታወቀው በሀገራችን ያለፉትን ዓመታት እጅግ በጣም ከአመት ዓመት ወደ ጦርነት እየገባች ያለች ሀገር እንደሆነች ይታወቃል። ስለዚህ የሌባና የወንጀለኛ ቁጥር በዛው ልክ የሚጨመሩ አንደኛው ምክንያት ይሄ ነው። በአንድ ሀገር ላይ ጦርነት ሲበዛ በዛው ልክ ሌብነት ስለሚስፋፋ፣ ስራ አጥነት ስለሚስፋፋ፣ እኩይ ተግባርን የሚፈጽሙ ተግባራቶች የሚፈጽሙ ቡድኖች ስለሚፈጠሩ ነው። ሁለተኛው የመንግስት ሕግ ማስከበር አቅም ማነስ ነው። ይሄኛው ቀደም ብዬ እንዳልኩትም በከፍተኛ ሁኔታ መንግስት የራሱንም even የራሴ ጠባቂዎች ናቸው፣ የራሴ ሕግ አስከባሪ ናቸው የሚሉትም የሚላቸውንም መቆጣጠር ስላልቻለ ከሌባ ጋር ተሰማጥረው የሚሰሩ ስለሆኑ ማለት ነው። በተጨማሪም የግለሰቦችን መብት ይቅርና የራሱን ትልልቅ ተቋማትንም መጠበቅ ስላልቻለ ነው። ይሄኛው ግልጽ ብሎ የሚታይ የመንግስት ሕግ ማስከበር አቅም ማነስ ነው ከተማ ውስጥ የሚታየው። ሶስተኛው ራሱ ማህበረሰቡ ነው። እንግዲህ ቀደም ብዬ እንዳልኩትም ከትንንሽ እስከ ትልልቅ ወንጀሎች የሚሰሩት ከማህበረሰቡ ጋር የሚኖሩና አብረው ባሉ ሰዎች ነው። በተዘዋዋሪ እኛ በቀጥታ ወንጀሉን አንፈጽም፣ በቀጥታ ስርቆት አንፈጽም እንጂ የሌቦቹ ተባባሪ ነው ዝም ባልን ቁጥር። ምክንያቱም እኛ ውስጥ አቅፈናቸው የሚኖሩ ስለሆኑ ማለት ነው። አራተኛው እንደ አንድ የስራ ዘርፍ መቁጠር ነው። ሌብነትን እንደ አንድ የስራ ዘርፍ መቁጠር። ይሄኛው ቀደም ብዬም አንስቼዋለሁኝ። ከታክሲ ከመስራት ይልቅ ታክሲን ይዞ ሌብነት መሰማራት እጅግ በጣም አዋጭ የስራ ዘርፍ ነው ወይም የቢዝነስ ዘርፍ ነው ብለው ሌብነትን ከሌላ የቢዝነስ ዘርፍ ጋር ማወዳደር መጀመራቸው ነው ትልቁ የሌብነቱ መነሻው፣ የወንጀሉ መስፋፋትም መነሻ ይሄኛው ነው። ከፍተኛውን ቦታ የሚወስደው ሌሎች ስራዎች ላይ ተስፋ መቁረጥ። አንድ ሰው ራይድ ሙሉ ቀን ሰርቼ 1000 ወይም 2000 ብር ከማገኝ 10 ደቂቃ ባልሞላ ውስጥ አንድ ስልክ ብዘርፍ ወይም ነጥቄ ብሮጥ 10,000 እና ከዚያ በላይ ያገኛለሁ ብሎ የማይሆን ነገር ማወዳደር፣ ሌብነትን ከስራ ጋር ማወዳደር ነው። ይሄኛው የተሳሳተ ነው። ሌብነት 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 ነው፣ ራሱን ችሎ ሌብነት ነው፣ ወንጀል ነው። ቢዝነስ ደግሞ 1 ብር የሚገኝ 2 ብር የሚገኝ ህጋዊ ነው። So ይሄኛው መንገድ በጣም የተሳሳተና ለወንጀሎችም መስፋፋት ዋነኛው መንገድ ነው። ሌብነትን እንደ ሌሎች ከሌሎች ቢዝነሶች ጋር ማወዳደር፣ ከዛ ሌብነት የተሻለ ነው ብሎ ወደዛኛው ስራ ነው ብሎ መግባት፣ ይሄኛው እጅግ በጣም አዳጋቹና ከፍተኛውን ቦታ ይወስዳል ለሌብነትና ወንጀሎች መስፋፋት። እንግዲህ በእነዚህ ሁሉ ጉዳዮች ላይ የመንግስት አካላቶችስ ምንድን ነው ስራቸው የሚለውን ስናይ ሌላ ነገር እንደዚህ ወጣቶችን ለማፈስ ምንም ያላደረጉ ድሃ ሰርቶ አደሮችን ለማፈስ ሲሆን 3፣ 4፣ 5፣ 6 ፓትሮልም ልናይ እንችላለን። ለአንድ ሰው ያንን አባሮ የመያዝ በተለያየ ጥቆማዎችና በተለያዩ ህግን የማስከበር የምርመራ ውጤቶች ምንም ያላጠፋውን በዛ መንገድ ሲይዙ ይስተዋላል። ነገር ግን በዚህኛው ልክ ደግሞ የሚዘርፈውን የህግ አካላት እንዴ ምናልባት ማታ ቁጭ ብለው ወይም ሲተኙ ምንን በአእምሯቸው እንደሚመላለስ አላቅም። የህግ አካላቶች ራሱ ምንም ያላደረገውን ማሰር ነው ሰብአዊነት ወይስ ወንጀል የሰራውን ሌባውን ማሰር? ይሄኛው ከህግ አስከባሪዎች ጋር የተያያዘ የኛ ጥያቄ ነው። እጅግ በጣም አስቸጋሪ ነው። በየቦታው ንጹህን ከምታፍሱ በተሻለ መጠን የሚዘርፈውን ወንጀል የሚፈጽመውን እያፈሳችሁ ብታስገቡ ሀገርም ሰላም ትሆናለች እና በተቻለ መጠን እዚህኛው ላይ መንግስትም እንደው ብዙ የሚጠየቁ ጥያቄዎች አሉ። በእርግጥ ይገባናል። ብዙ ያልሰራቸው ስራዎች አሉ። መንግስት ነፍ ነገሮችን ጥፋት እያጠፋ ነው። ነገር ግን ይሄኛው ደግሞ ቀላል የሚመስል ነውና ንጹህን ከማሰር ይልቅ ወንጀለኛውን እየወሰዱ ማሰር የማሰር ሱስ ያለበት ይመስል ንጹህን ከማሰር ወንጀለኛውን እየፈለጉ ማሰር የተሻለ ነውና እዚህኛው ላይ ትኩረት ተደርጎ ቢሰራ የተሻለ ነው ብለን እናምናለን። እንግዲህ ማህበረሰቡም እነዚህን ወንጀሎችና ዝርፊያዎች ለማስቆም በተቻለ መጠን መጠንቀቅና እርስ በርስ መነጋገር፣ መደራጀት ያስፈልጋል። እንግዲህ ምክንያቱም ሰው የቤቱ በር ላይ ወንጀል የሚሰራበት ሰፈር ውስጥ እርስ በርስ ተደራጅቶ ካለመጠበቅና የእርስ በርስ አንድነትን ካለማጠናከር የመጣ ነው። ሁሉም የራሱን ሰፈር ተደራጅቶ ይጠብቅ፣ ካለምንም የህግ እርዳታ ወንጀልን መከላከል ይቻላል። አንዱ ሰፈር ሰፈሩን በጠበቀ ቁጥር ከዛኛው ሰፈር ጋር እየተነጋገረ ሙሉ ለሙሉ ሰላማዊና በቀንም ይሁን በማታ በሰላም የሚንቀሳቀሱባትን ከተማ መፍጠር ይቻላል እና በተቻለ መጠን በዚህ አግባብ ቢሄድ እንላለን። የ YouTube channel ቤተሰቦቻችን subscribe፣ like፣ share እያደረጋችሁ ገና ፕሮግራሙ አልተጠናቀቀም፣ አብራችሁን እንድትቆዩ።